በነቢዩላህ ሙሳ ዓለይሂ ሰላም ጊዜ የፊርዓውንን ልጅ ጸጉር የምታበጥር ምስኪን እናት ነበረች። ይህች ምስኪን እናት በአላህ የምታምን ነበረች። አንድ ቀን የልጅቷን ጸጉር እያበጠረች ሳለ ሙሽጧ ከእጇ ላይ ይወድቃል። ሙሽጡንም ስታነሳው ቢስሚላህ ብላ አነሳችው። ይህን ስትል የሰማችውም ልጅ ብድግ አለችና ከአባቴ ውጪ ሌላን አምላክ ታመልኪያለሽ እንዴ ብላ ጠየቀቻት። ምስኪኗም እናት የእኔም የፊርዓውንም ጌታ አላህ ብቻ ነው አለቻት። በንግግሯ የተናደደችውም ልጅ ለእናቷ ለመናገር ሄደች። ልጅቷም ሄዳ ለእናቷ ነገረቻት። የልጅቷም እናት የአሮጊቷን መልስ ስትሰማ በጣም ተናደደችና ለፊርዓውን ሄዳ ነገረችው። ፊርዓውንም እኔ ጋር እየሰራች እንዴት እኔ ልትክደኝ ትችላለች? አስጠሯት ብሎ አዘዘ። የፊርዓውንም ወታደሮች ይህችን ምስኪን እናት ይዘዋት ወደ ፊርዓውን ጋር መጡ። ፊርዓውንም በተመለከታት ጊዜ ጌታሽ ማን ነው ብሎ ጠየቃት። ምስኪኗም እናት የኔም ያንተም ጌታ አላህ ብቻ ነው ብላ መለሰችለት። በንግግሯ የተናደደውም ፊርዓውን እሰሯት ብሎ አዘዘ። ለተከታታይ 3 ቀን ሙሉ ካንገላቷት በኋላ ፊርዓውን እንደገና ወደ እሱ ጋር እንድትመጣ አዘዘ። የፊርዓውንም ወታደሮች እያንገላቱ ወደ እሱ ጋር ይዘዋት መጡ። ፊርዓውንም ወደ እሷ ጋር ወረደና እንደገና የመጀመሪያውን ጥያቄ ጠየቃት። ጌታሽ ማን ነው? ይህችም ምስኪን እናት የእኔም የአንተም ጌታ አላህ ነው ብላ እንደገና መለሰችለት። ፊርዓውንም በንዴት ይህችን ምስኪን እያንገላታ ይመታት ጀመር። ከዛም ፊርዓውን የፈላ ዘይት እንዲቀርብለት አዘዘ። ፊርዓውንም ለሌሎችም ማስተማሪያ ይሆናል ብሎ በማሰብ ሰዎች እንዲያዩ አደረገ። ሰዎች ተሰብስበው ሳለ ፊርዓውን እንደገና ጌታሽ ማን ነው ብሎ ጠየቃት። ይህች ምስኪን እናት ግን አሁንም በአቋሟ ጸናች። የኔም ያንተም ጌታ አላህ ነው አለችው። ፊርዓውንም ልጆቿን አቅርቡልኝ ብሎ አዘዘ። ፊርዓውንም በንቀት አሁን የምታመጪውን እናያለን፣ አቋምሽን ማትቀይሪ ከሆነ ጌታዬ አላህ ነው ምትይ ከሆነ እዚህ የፈላ ዘይት ውስጥ ተራ በተራ ልጆችሽን ዓይንሽ እያየ ጨምራቸዋለሁ ብሎ መዛት ጀመረ። እንደገና አሁንም ጌታሽ ማን ነው ብሎ ጠየቃት። ይህች ምስኪን እናት በአላህ ያላት መተማመን የበረታ ስለነበር ጌታዬ ያንተም ጌታ አላህ ነው ብላ መለሰችለት። ፊርዓውንም የመጀመሪያ ልጇን የፈላ ዘይት ውስጥ ጨምሩት ብሎ አዘዘ። አይኗም እያየ የመጀመሪያ ልጇን የፈላ ዘይት ውስጥ ጨመሩት። ይህች ምስኪን እናት አይኗ እያየ የመጀመሪያ ልጇን አጣችው። እንደገና ፊርዓውን ጌታሽ ማን ነው ብሎ ጠየቃት። ይህች ምስኪን እናት ከአቋሟ አልተበገረችም ነበር። የኔም ያንተም ጌታ አላህ ነው ብላ መለሰችለት። ሁለተኛ ልጇም አይኗ እያየ የፈላ ዘይት ውስጥ ጨመሩት። አሁንም ይህች ምስኪን እናት አይኗ እያየ ሁለተኛ ልጇንም በሞት አጣችው። ፊርዓውንም እንደገና ንቀት በተሞላበት መልኩ ጌታሽ ማን ነው ብሎ እንደገና ጠየቃት። የኔም ያንተም ጌታ አላህ ነው ብላ እንደገና መለሰችለት። ፊርዓውንም እንደገና ገና በአንቀልባ ያለውን የ1 ዓመት ልጇን ጨምሩት ዘይት ውስጥ ብሎ አዘዘ። በዚህ ሰዓት ግን ይህች ምስኪን እናት አላስቻላትም ነበር። አቋሟን ልትቀይር ወሰነች። በዚህም ሰዓት እዛ ጋር የተሰበሰቡት ሰው ሁሉ አቋሟን ልትቀይር ነው ብለው አሰቡ። በዚህም ሰዓት አላህ ሱብሓነሁ ወተዓላ ይሄ 1 ዓመት ያልሞላው ሕፃን ልጅ እንዲናገር አደረገ። እናቴ ሆይ ሐቅ ላይ ነው ያለሽው፣ ጽኚ አላት። ከዛም ይህች እናት የኔም ያንተም ጌታ አላህ ነው ብላ እንደገና መለሰችለት። ፊርዓውንም ያንን ሕፃን ልጅ እሳት ውስጥ ጨምሩት ብሎ አዘዘ። ይህች ምስኪን እናት እንደገና ሶስተኛ ልጇን አጣች። ፊርዓውንም እንደገና ጌታሽ ማን ነው ብሎ ጠየቃት። ይህችም ጠንካራ እናት የኔም ያንተም ጌታ አላህ ነው ብላ መለሰችለት። ፊርዓውንም ይህች ምስኪን እናት የፈላ ዘይት ውስጥ እንድትወረወር አደረገ። ደስ የሚለው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ በወጡ ጊዜ ሚስክ ሚስክ የሚል ሽታ ሸተታቸውና ጅብሪል ዓለይሂ ሰላምን ይህ ሽታ የምንድን ነው ብለው ጠየቁት። ጅብሪልም ዓለይሂ ሰላም ይሄ ደስ የሚለው ሽታማ ፊርዓውን ልጆቿንና እሷን የፈላ ዘይት ውስጥ የጨመራቸው ናቸው ብሎ ነግሯቸዋል። አላህ የእኛንም መጨረሻ ያሳምርልን። ታሪኩን ለወዳጅ ዘመዶ share ያድርጉ።